ተመራማሪዎች ሚስጥርን መያዝ የጎንዮሽ የጤና ጉዳት አለው እያሉ ነው። ሚስጥርን መያዝ በጤና ላይ የጎንዮሽ ጉዳት እንዳለው ተመራማሪዎች ይገልጻሉ። የኮሎምቢያ ዩኒቨርሲቲ ተመራማሪዎች ባቀረቡት ሁለት ጥናት 38 የተለመዱ ሚስጥሮችን ለይተው ያወቁ ሲሆን እነዚያን ሚስጥሮች በያዙ ሰዎች ደህንነት ላይ አሉታዊ ተጽዕኖ ሊያሳድሩ እንደሚችሉ አረጋግጠዋል። ከእነዚህ 38 በጣም የተለመዱ ሚስጥሮች መካከል በሰዎች ስሜት ወይም አካል ላይ ጉዳት ከማድረስ፣ ህገወጥ እጾችን ከመጠቀም፣ አደንዛዥ እጽ ከመጠቀም ወይም ከሱስ፣ ከስርቆት፣ በራስ አካል ላይ ጉዳት ከማድረስ፣ ህገወጥ ድርጊት ከመፈጸምና ጽንስ ከማስወረድ ጋር የተያያዙ ናቸው። የጥናቱ ውጤት እንደሚያመለክተው እነዚህን ሚስጥሮች ለራስዎ ማቆየት በስራው አፈጻጸም ላይ አሉታዊ ተጽዕኖ ሊያሳድር ይችላል። የጥናት ቡድኑ ሚስጥራዊ የዳሰሳ ጥናቱ ወደ 2000 ለሚደርሱ ፈቃደኛ ሰራተኞች የሰጠ ሲሆን በተጨማሪም ወደ 600 ለሚጠጉ ተጨማሪ መጠይቆችን በትኗል። ከተሳታፊዎቹ ውስጥ 96% የሚሆኑት ታማኝ አለመሆን፣ በወሲባዊ ባህሪያትና ከትዳር ጓደኛቸው የበለጠ ስለ ሌሎች ሰዎች የፍቅር ሕይወት ማወቅን የመሰሉ ሚስጥሮች እንደነበሯቸው በጥናቱ ተረጋግጧል። ውጤቱ ሚስጥር መያዝ በተሳታፊዎች ላይ ጭንቀትን በመፍጠር የራሳቸውን እውነተኛ ማንነት እንዲጠራጠሩ በማድረግ እንዲጎዱ አድርጓል። ሰዎች በተወሰነ ጊዜ ውስጥ ሚስጥራቸውን መደበቅ ይኖርባቸዋል ያሉት የጥናቱ ተባባሪ ሚካኤል ስላፒያን፣ ሆኖም ግን ከስራ ወይም ወቅታዊ ሁኔታ ባሻገር ሰዎች ለእነርሱ የማይመች ሁኔታ በሚፈጥሩበት ጊዜ ሚስጥራቸውን ለመደበቅ ይመርጣሉ። ይህም የሌሎችን ሚስጥሮች የመሸከም ውጣ ውረድ ይመስላል ብሏል። በዚህም ሚስጥሮችን መያዝ እርስዎ ያተኮሩባቸው ደረጃዎች ላይ ከፍተኛ ተጽዕኖ በማሳደር ከጊዜ በኋላ በስራው ላይ ተጽዕኖ ያሳድራል ተብሏል። ሚስጥር ትኩረታችንን የመሳብ ኃይል ያለው ነው ያሉት የጥናት ባለሙያዎቹ ከበቂ በላይ የደህንነት ስሜት መቀነስና አካላዊ የጤና ችግሮች እንደሚያስከትልም ተናግረዋል።